ሴት እህቶቼ ጤናማ ካልሆነ የፍቅር ግንኙነት ራሳችሁን ጠብቁ። የእውነቴን ነው የምላችሁ። ይህቺ እህታችን የሞተችው ጤናማ ካልሆነ የፍቅር ግንኙነት ጀምራ ከአንድ ዩኒቨርሲቲ አብሯት ከሚማር ተማሪ ጋራ እንግዲህ መጨረሻ በሱ ህይወቷን አጥፍቷታል ማለት ነው። እና በተለይ የሚቀና ጭቅጭቅ፣ ቅናት፣ መተማመን ከሌለበት relationship የማያምናቸው የፈለገ ብታፈቅሩት ተውት። ጌታ ምስክሬን እንደኔ single ሆነሽ ብኖር ይሻልሻል። እንዲህ እንግዲህ አስቡ፣ እንግዲህ አስቡ ህይወቷን እንግዲህ ደግሞ በተለይ ክብራችሁን አስቀድሙ እህቶቼ። እኔ በተደጋጋሚ እናገራለሁ እና ለራሳችሁ ቅድሚያ ስጡ ስላችሁ ለክብራችሁ በቃ ከፍቅር በላይ ክብርን አስቀድሙ። በቃ አንድ ወንድ ከወደዳችሁ እንትን ካላችሁ እሱን ለማስደሰት ብላችሁ ልክ የሌለ መስዋዕትነት አትክፈሉ። በቃ ይህቺ እህታችን እንግዲህ እሱ ነይ ሲላት እሱ ጋር ስትሄድ ለቤተሰብ ስንት ውሸት ዋሽታ ነበረ እሱ ጋር የሄደችው። በቃ ዩኒቨርሲቲን ለረፍት እንግዲህ ወደ ቤት ተመልሳለች። ምን አለች? ዩኒቨርሲቲ ጠራኝ፣ መጠሪዋ ሰዓት ሳይደርስ ቤተሰብ ዋሽታ ሄዳ ቤተሰብ ጓደኛ እንዳላት አውቁ ሄዳ ግን መጨረሻ ላይ ወደ ቢሾፍቱ ነው ምናምን እሱን ብላ ሄዳ እንግዲህ ቀን አብሯት ሲዝናና ውሎ ማታ እንግዲህ በተፈጠረ በትንሽ ቅናት ባለመግባባት በጩቤ ነው ወጋግቶ የገደላት። እና አንዳንዴ እኔ የምላችሁ ሁል የሚቀና የሚጨቃጨቅ ምናምን አጉል ጤናማ ያልሆነ መተማመን ከሌለበት relationship ጌታ ምስክሬን ቁጭ በቃ እንዲህ እዚህ ቤሩት ላይ በባለፈው ከሳምንት ሊሆነው ነው ቤሩት ላይ boyfriend ይዛ የዚህ ሀገር ዜጋ ልጅቷ እንደውም ኢትዮጵያ ነች ምናምን ሲባል ነበር እና ኢትዮጵያ አይደለችም የካሜሩን ዜጋ ናት አሉ። እና boyfriend የዚህ ሀገር ዜጋ ትይዛለች። አልተመቻትም መሰለኝ በሱ ላይ ሌላ ትደርባለች። ደረሳ ተከታትሎ ተከታትሎ ይዞ ምንድን ነው ያደረጋት? አንቋት ደብድቧት መንገድ ላይ የሀገር መሳቂያ፣ ከዛም አልፎ በሞተር ይዞ ወስዶ ሊገላት ይሁን ምን ሊያረጋት ይሁን አላውቅም። ማርያምን ቪዲዮን አይቼ እንዴት እንደዘገነነኝ ፀጉሯን ይዞ በመሬት ላይ የጎተታት ሴት ልጅ እንደዛ ትደበደባለች ወይ ነው ያልኩት። እመቤቴን ነው የምላችሁ። እሱ ብቻ አይደለም፣ እሱ ብቻ አይደለም። መጨረሻ ላይ ቀጥቅጦ ቀጥቅጦ ደብድቦ ደብድቦ ረግጦ ረግጦ ማለት ነው በሞተር ጭኗት ይዞ ሊሄድ ሲል የጥረቷ ጥረት አልነበረም ልጅቷ። መጨረሻ ላይ ግን ምንድን ነው ያደረገው? በተደጋጋሚ በጥይት ሽጉጥ አውጥቶ ሊተኩስባት አናቷ ሊል እንዲህ ማርያምን ነው የምላችሁ። ጤናማ ያልሆነ relationship ለዛ ነው እኔ ይቅርባችሁ፣ እንደው single ሆናችሁ ብቻችሁን ብትቀሩ ይሻላል የምለው። እና መጨረሻ ላይ ሽጉጥ አውጥቶ በሽጉጡ ደረቷን መታት ማለት ነው። ተኩሶ ሳይሆን እንደዚህ በጠርዙ ማለት ነው። እና ልቧ በጣም ተጎድቶ አሁንም ልጅቷ ሆስፒታል ነው ያለችው። መትረፏንም እግዚአብሔር ይሆናት። ምክንያቱም በጣም ተጎድታለች ልቧ ላይ ማለት ነው። እና የደም እንትን እንደ መድማት ብሏል የተባለችው እና በጣም እንግዲህ አስቡ ለዛች ልጅ አሁን የሀገሯ ዜጎች ገንዘብ እያዋጡላት ምናምን ለማሳከም ማለት ስላችሁ እንደሷው የማዳም ቅመሞቹ ባልንጀሮቿ ምናምን እና በጣም ተጎድታለች አሉ ልቧ ላይ። እና ተጠንቀቁ እህቶቼ፣ ጤናማ ካልሆነ relationship ራስን አስከብሮ ብቻ መኖር ይሻላል። በጣም ብዙ እህቶች ህይወታቸዋን እኔ still አብራኝ የተማረች ጓደኛዬ በወንድ ነው ህይወቷ ያለፈው በፍቅር ባፈቀረችው ፍቅረኛ boyfriend በሚባል። እና ምክንያቱም በተለይ እንደዚህ አይነት ቅናት፣ ጭቅጭቅ ምናምን ባለበት ቦታ ላይ relationship ብሎ ከመቆየት ያንን ሰው ላለማጣት ተብሎ የሚከፈለው ዋጋ ገደብ መኖር አለበት። ለምሳሌ ትክክለኛ ካልሆነ ለእኛ ጋር የማይስማማ ባህሪው እንኳን ከ100 ቢያንስ የተወሰነ percent ከኛ ጋር የማይሄድ ከሆነ ምን ይሻላል? አርፎ መቀመጥ ይሻላል። በቃ እንደ ወፎች ከተመሳሳያቸው ጋር ይበራሉ ይላሉ የቻይኖች አባባል ነው። ይሄ ነገር ውሸት አይደለም። የእውነት ለመናገር እውነት ነው። ለምሳሌ አሁን ከእንደናንተ ጋር ከማይሄድ ሰው ጋር ብንትን ብትሉ መጨረሻቸው ሞት ነው። ምክንያቱም ከእናንተ ጋር የሚግባባ የሚስማማ በአስተሳሰብ በአመለካከቱ እንዲሁም ለሰው ማየት አለብሽ። ጓደኛ ስትይዙ ማየት አለባችሁ። ለሴት ልጅ ምን ያህል ክብር አለው፣ በቃ ክብር አለው የለውም ማወቅ አለብሽ። እንዴ ነገ ጠዋት እንዴት ነው ምን ያህል ፈሪሃ እግዚአብሔር አለው፣ ምን ያህል ፈጣሪውን ይፈራል ይሄ ሰው ማወቅ አለብሽ። ዘለሽ ሩጥሽ ደግሞ ጓደኛ ስትይዙ አሳውቁ። በቃ ጓዳ ተግባባችሁ አይደለም? አብራችሁ ሮጣችሁ አንሶላ ውስጥ ከመግባታችሁ በፊት ጓደኛ ይዣለሁ ያስተዋውቅሽ ጓደኞቹን፣ አንቺም ለጓደኞችሽ አስተዋውቂው። የአንቺ ቅርብ የሆነ ሰው ይወቀው። አንድ ችግር እንኳን እንዳያደርስብሽ ይወቅ፣ ቤተሰቦች ይወቁ። እንግዲህ አስቡ። እንደዛ ካልሆነ መጨረሻ ላይ ዋጋ ያስከፍለናል። ህይወት ቀላል አይደለችም። ማለት እንደዚህ ሁላችንም ብንሆን አንድ ሰው እንደሚያጠቃን እንደሚጎዳን ብናውቅ ወደዛ ሰው አንቀርብም። ግን ሁልጊዜም ቢሆን ምልክቶችን እናያለን። እርግጠኛ ነኝ። ለምሳሌ ከእንዲህ አይነት ችግሮች ከመፈጠሩ በፊት እዛ ሰው ላይ የሆነ ምልክት እናያለን። ለምሳሌ የሚቀና ከሆነ፣ የሚጨቃጨቅ ከሆነ፣ ማያምንን ከሆነ ያ ነገሮች አድገው ትንሿ ናት ትልቅ የምትሆነው። እንደዚህ አይነት ነገሮችን ስናይ ቶሎ cut ማድረግ በቃ ያ relationship ዘለቄታ የለውም፣ ዋጋ ከሚያስከፍለን አስቡ። እኔ ጓደኛዬ ባረፈች ሰዓት በገዛ ጓደኛዋ ተገድላ እኔ አረብ ሀገር ለመሄድ ሳስብ አረብ ሀገር ሄደሽ ብትሞቺስ ይቅርብሽ እባክሽ አትሂጂ ስትለኝ በገዛ በሀገሯ ዜጋ በሀገሯ ላይ ነው የተገደለችው። እና ይህን ሳስበው በጣም ውስጥ እግር እሳት ይሆንብኛል። እና ስለዚህ እህቶቼ ጤናማ ካልሆነ ግንኙነት ራሳችሁን ጠብቁ። በቃ የእውነት በጣም ብዙ እህቶች ነው በእንደዚህ አይነት እንኳን ሞቱ ሲባሉ የምንሰማው በየጊዜው ማለት ነው።